ክቡራን አድማጭና ተመልካቾቻችን፣ በዚህ ጊዜ እንድንገናኝ ስለፈቀደልን እግዚአብሔር ይመስገን። መምህርና ደራሲ ነጋ ገረመው ታምራት ነኝ። ዛሬ የሚተላለፈው ሀሳብ ቤተሰብ ለልጆቻችን የግንኙነት ጊዜ አለን? ካለ እንዴት እንጠቀማለን? ከሌለ እንዴት መቀጠል አለበት? የሚል ይሆናል። ቤተሰብ ልጆቻችንን የግንኙነት ጊዜ ሊኖረን ይገባል። አምሽተን ጊዜ አሳልፈን ከመግባት በሰዓቱ ተገኝተን ለልጆች ጊዜ መስጠት ወሳኝ ጉዳይ መሆኑን ልንረዳ ይገባል። ቤታችን እንደ አቅማችን የምንችል ቤተ መጻሕፍት ማድረግ ቢቻል፣ ግን ብዙዎቻችን የመጽሐፍት መደርደሪያ አይኖረንም፣ ላይኖረን ይችላል። ባይኖርም ግን አማራጮች አሉ። በአቅማችን ለተማሪዎች መጽሐፍ ማቅረብ አንዱ መንገድ ነው። በእጅ ያለውን መጽሐፍ መጠቀም ነው። እንዲያነቡ ማድረግ፣ የመማሪያ መጽሐፍትን በአግባቡ እንዲጠቀሙ መከታተልና ማገዝ ሌላው መንገድ ነው። በየቤታችን መጽሐፍ ማንበቢያ ጊዜ ቢኖረን፣ የንባብ ጊዜ በየቤቱ ቢኖር መልካምና እጅግ ውጤታማ ሊያደርገን የሚችል ነው። ይህን ስናደርግ መጀመሪያ እቅድ ሊኖረን ይገባል። እቅድን ደግሞ የድርጊት መርሃ ግብር በመጠቀም ለልጆች የጥናት ጊዜ ብንሰጥ ጠቃሚ ይሆናል። ልጆች እንደ አቅማቸው መጽሐፍ ቢያነቡ መልካም ይሆናል። ቤት እንደገባን ኮምፒውተር፣ ስልክ፣ ሬዲዮ፣ ቴሌቪዥን፣ ሌላም ያለ አግባብ ስንጠቀም ጊዜ ማሳለፍ መልካም አይሆንም። ለምሳሌ ይህን ስልክ ልንውሰድ፣ ብዙ ሌሎች ነገሮች አሉ። ቤታችን ገብተን ስልክ ሁልጊዜ ይዘን ከምናይ ስልክን ጊዜ ይኑረው፣ ለሰውም ለንባብ ጊዜ ይኑረው። ስለዚህ ስልክን በአግባቡ በዛ ሰዓት ላይ ማስቀመጥ አለብን፣ መለየት አለብን። ያን ለይተን ሌሎቹንም ለልጆቻችን ጊዜ ሰጠን እንዲያነቡ ማድረግ አለብን። በተሰጠው ጊዜ መጠቀም ነው። አብዛኛውን ትክክል መስሎን የምንሰራው ስራ ትክክል ስላልሆነ እንመርምር፣ እንደገና እንየው፣ እንፈትሽ ራሳችንን። ቤት ገብተን ለልጆቻችን እንደ እድሜያቸው ሁኔታ ጊዜ መስጠት፣ ለህፃናት ተረት ተረት፣ እንቆቅልሽ፣ ያለፍንበትን ታሪክ፣ ስለ ሀገራችን ታሪክ፣ ስለ ባህላችን፣ ስለ አድዋ ድል፣ ኢትዮጵያውያን አርበኞች ስላደረጓቸው ጀብዶች ብናስተምራቸው ልጆቻችንን ስለ አንድነት፣ ስለ ኢትዮጵያውያን ሕዝቦች ደግነት፣ መተባበር ማስተማር፣ ማሳየት በየቤታችን ይህን ከትምህርት ቤት በተጨማሪ እኛም ኃላፊነት ልንወስድ ይገባል። እንዲሁም በኢትዮጵያ ያሉትን ቅርሶች፣ ወንዞች አሉን፣ ሐይቆች አሉን፣ ተራሮች አሉን። ሌሎች ኢትዮጵያን ልናሳውቃቸው ይገባል። ብዙ ሐውልቶች አሉን። እነዚህን ለልጆቻችን ማሳወቅ ተገቢ ነው። እዚህ በምሳሌ ነው ሁሉን ነገር ማቅረብ ስለማይቻል በምሳሌ ስለሆነ ይህን ነው የጀጎል ግንብን ቤታችን ላይ ሆነን ለልጆቻችን ብናስተምር፣ እንደዚሁም የጥያ ድንጋይን ለምንድን ነው እንደዚህ በዚህ መልክ እንዲቀመጥ የተደረገው እንዴት ነው? የጥያ ድንጋይ ይሄ ነው። ነገር ግን ክብ መሆን ሲገባ ወይም ሌላ ሲሆን ለምን በዚህ ተቀመጠ እያልን ልጆቻችንን ለምርምር ለጥናት እንዲዘጋጁ ማድረግ ብንችል መልካም ነው። ይህን ጥንት አባቶቻችን የአክሱምን ሐውልት የሰሩልንን እንዴት እንደሰሩት ጥልቅ ጥናት የሚጠይቅ ቢሆንም የሀገራችን ሀብት መሆኑን ጥንት አባቶቻችን የሰሩት ይሄ መሆኑን በአግባቡ ብናሳያቸው ለልጆቻችን ሀገራቸውን ለመፈለግ ሀገራቸው ያለውን ሀብት ለመፈለግ ዝግጁ ይሆናሉ። እንዲሁም ብዙ ወንዞች አሉ። ሁሉንም ማቅረብ ስለማይቻል ኦሞን ነው የወሰድኩት በምሳሌ። ስለዚህ ብዙ ወንዞችን በየአካባቢውም ያሉትን ትላልቅ ወንዞችን ብናሳውቃቸው ኢትዮጵያ ብዙ ጥሬ ሀብት ያላት መሆኑን ያውቃሉ፣ ይረዳሉ። ስለዚህ ቤተሰብ መምህር መሆን መቻል አለበት። ለልጆቻችን መምህር ልንሆን ይገባል የሚል ነው። እንግዲህ ሁሉንም ነገር እንደተነጋገርነው እነ ሶፍ ዑመር ዋሻ፣ ሌሎችም ሌሎችም አሉ። ሁሉን ማቅረብ አይቻልም። ስለዚህ ናሙና የወሰድኩ መሆኔን አድማጮች ተረዱልኝ። መልካም ነገሮችን እንደ እድሜያቸውና የክፍል ደረጃ ማስተማር ይገባናል። በዕለቱ ያጋጠመውን ጉዳይ፣ የሰራነውን መልካም ስራ በመንገር ከተማሪዎች ጋር፣ ከቤተሰብ ጋር መወያየት ያስፈልጋል። ምክንያቱም ልጆቻችንን የምናውቀው ስንቀርባቸው ነው። በወላጆችና በልጆቻችን ወይም በአሳዳጊዎች መካከል ያለው ግንኙነት የሚጠናከረው እኛ ቀርበን ስንነጋገር ነው። በዚህ ጉዳይ ላይ ፕሮፌሰር ጥሩሰው ተፈራ 2000 ዓመተ ምህረት በጻፉት መጽሐፍ ሲገልጹ አሳዳጊዎች፣ ወላጆችና መምህራን እንዲሁም ሕፃናት እየተገናኙ በተለያዩ ርዕሶች ላይ የሚወያዩት እና ልምድ የሚለዋወጡበት መድረክ ሊፈጠር ይገባል ሲሉ ገልጸውታል። እንግዲህ ከላይ የተገለጸውን እዚህ ላይ የምንረዳው ምንድን ነው? ወላጅና ቤተሰብ፣ መምህራን ለተማሪዎች በጣም ወሳኝ አካላት መሆናቸውን ነው የገለጹት። ያ ብቻ ሳይሆን ተወያይተን በጋራ ልናስተምራቸው፣ ችግሩን ልንፈታላቸው፣ እኛ ልንደርስላቸው ይገባል የሚል ሀሳብ ሁሉ ውስጡ ላይ ብዙ ሀሳብ የያዘ ስለሆነ ብዙ ትንታኔ የሚጠይቅ ነው። ነገር ግን አሁን ባለው በዚህ መልክ ብንረዳው መልካም ነው። ይህንን ስናደርግ ልጆቻችንን ከእጃችን አያመልጡም። በግብረ ገብነት የታነጹ ሆነው ያድጋሉ። ወላጆችም ወይም አሳዳጊዎች ልጆቻችንን ሙያቸው ማወቅ ያስፈልጋል። እነማን ናቸው ጓደኞቻቸው? ትምህርት ቤትም ይሁን በሰፈር ላይ እነማን ናቸው? የልጆቻችንን ጓደኞችም ልናውቃቸው ይገባል፣ ልንመክራቸው ይገባል። ስለዚህ በጋራ የልጆቻችን ጋራ በጋራ እኒያን ጓደኞች ልናውቃቸው ይገባል። ወላጆች ወይም አሳዳጊዎች የልጆቻችንን ጓደኞች በደንብ ልናውቃቸው ይገባል። ወላጆች ልጆችን ትምህርት ቤት ማድረስ ብቻ ሳይሆን ብዙ ስራ ይጠብቀናል። ልጆችን ትምህርት ቤት የራሱ ድርሻ አለው፣ ወላጅ የራሱ ድርሻ አለው። የእኛን የወላጅ ድርሻ ወይም የአሳዳጊ ድርሻ ልንወጣ ይገባል የሚል ነው። ልጆቻችንን በጣም ማወቅ መቻል አለብን። ልጆችም የወላጆችን ሀሳብ ተቀብላችሁ የራሳችሁን ውስጣዊ እምነት ጨምራችሁበት ትምህርታችሁን በርትታችሁ በመከታተል ብቁ ሆናችሁ ለኢትዮጵያ ዋስትና ልትሆኑ ይገባል። ስለዚህ መምህራንን ማክበር፣ ወላጅን ማክበር፣ እርስ በርሳችሁ ተማሪዎችም መከባበር ይገባችኋል። ወላጆች ወይም አሳዳጊዎች ልጆችን አውቀናቸው ስንንከባከብ የልጆቻችንን ስህተት ማወቅና ማረም እንችላለን። የት ላይ ነው የተሳሳተው? ልጆቻችንም ሳይደብቁን ይነግሩናል። ስለዚህ ያንን አብሮ ሆነን ለማረም ይመችናል። ለልጆቻችን የእናትነትና የአባትነት ፍቅር ልንሰጣቸው ይገባል። ልጆቻችንን ከጥፋት መከላከል የምንችለው ስናቀርባቸው ነው፣ ስንመክራቸው ነው፣ ስናከብራቸው ነው። ይህን ስናደርግ ልጆቻችን ለያዙት ዓላማ ጠንካራ ይሆናሉ፣ ለመልካም ፍሬ ይደርሳሉ፣ ይበቃሉ። ማንበብ የሕይወት ፋና ነው። ለዛሬ አበቃን። መልካም ጊዜ።